በተመሳሳይ አጋር ተብሎ ተይዞ ግዢ የሚፈጽምባቸው ድርጅቶችና ነጋዴዎችም በግልጽ ከኮርፖሬሽኑ አመራሮች ጋር የዝምድና እና የጥቅም ግንኙነት ያላቸው ሰዎች መሆናቸውን፣ በዚህ ምክንያትም ግለሰቦችን ለመጥቀም ሲባል ከገበያ ዋጋ በብዙ እጥፍ የተጋነነ ግዢዎች ሲደረግ እንደነበረ ነው። በዚህ አይነት መንገድ ያለምንም ጨረታ አንድ ድርጅት ለ21 ጊዜ፣ አንድ ሌላ ድርጅት ደግሞ ለ15 ለ18 ጊዜ ከአንድ ድርጅት ግዢ ተፈጽሟል ማለት ነው። ሌላ ድርጅት 15፣ አንዱ 18፣ አንዱ 21 ጊዜ ግዢ እንደተፈጸመ ነው። የገንዘብ መጠኑም በብዙ ሚሊዮን እና ቢሊዮኖች የሚቆጠር ገንዘብ ነው። ለአብነት አንድ ድርጅት በአንድ ጊዜ ብቻ የ205 ቢሊዮን ብር ግዢ ያለ ጨረታ ከኮርፖሬሽኑ ግዢ ፈጽመዋል። ይሄ ትልቅ ገንዘብ ነው። በዚህ አይነት ሁኔታ ይሄ በተለይ ትላልቅ ግንባታዎችን ሳይጨምር የተከናወኑ መሆናቸውን ነው። በዚህ አይነት መንገድ ትስስር ያላቸው የቅርብ ዘመዶች እና ግንኙነት ያላቸው ሰዎች ናቸው ማለት ነው። በዚህ ሂደት ውስጥ የተሳተፉና detail ኡን ቀጣይም በፍርድ ሂደት የሚታይ በመሆኑ ብዙም ማብራራት አያስፈልግም። የተወሰኑ ጉዳዮች ላይ ብቻ ሀሳቦችን ሰጥቼ አበቃለሁ። ሌላኛው ከተቋሙ ተልዕኮ ውጭ የተፈጸሙ ግዢዎችን፣ ሁለት ግዢዎችን ለማንሳት እፈልጋለሁ። ቅድም እንዳልኩኝ ኮርፖሬሽኑ መመሪያ አለው። ሁለተኛ ደግሞ የተቋቋመ ደንብ አለው። በደንቡ ላይ ተልዕኮ ምንድን ነው የሚለው ቅድም ያነሳሁት ነው። በመመሪያው ላይ ደግሞ የኮርፖሬሽኑ ፋይናንስ እና ኢንቨስትመንት መመሪያ ክፍል 2 ቁጥር 2.67 የኢንቨስትመንት ባጀት ጥያቄ ሲቀርብ እንደ የኢንቨስትመንት ባጀት ጥያቄ አይነት ኢኮኖሚያዊ ጠቀሜታ በዝርዝር ተተንትኖ ለስራ አመራር ቦርድ ቀርቦ ስራ አመራር ቦርዱ ካጸደቀ ነው ግዢ የሚፈጸመው የሚል ነው። ኮርፖሬሽኑ ከተቋቋመበት ተልዕኮ በመውጣትና ያለምንም አዋጭ ጥናት የፈጸማቸው ትላልቅ ግዢዎች በምርመራ አጣርተናል። የመጀመሪያው የመርከብ ግዢ ነው። ይሄ የመርከብ ግዢ የኢትዮጵያ መርከብ ድርጅት ወይ ደግሞ የአሁኑ የባህርና ትራንዚት እና ሎጂስቲክ ድርጅት በባለቤትነት የያዘ ሁለት መርከቦች አሉ። አባይና አንድነት የተሰኙ መርከቦች ናቸው። እነዚህ መርከቦች ከ28 ዓመት በላይ አገልግሎት የሰጡ መርከቦች ናቸው። ባህር ትራንዚት እነዚህ መርከቦች በባለሙያ በማስጠናት መርከቦቹ ከዚህ በኋላ አገልግሎት ላይ መቆየት የለባቸውም፣ ከቆዩ ደግሞ ከሚያስገቡት ገቢ ይልቅ ወጪ ሊያስወጡ የሚችሉ በመሆናቸው በባህር ላይ መቆየት የማይችሉ not seaworthy ተብሎ በባለሙያ የተረጋገጠ እና በዚህ የባለሙያ ጥናት መሰረትም የመርከብ ድርጅት ቦርድ መርከቦቹ እንዲሸጡ ውሳኔ ይወስንና በዚህ መነሻነት ገዢ ተፈልጎ አንድ ለውጭ ድርጅት ገዢ ይገኛል። ሆኖም ለውጭ ከሚሸጥ መርከቦቹ ተቆራርጦ ለብረት መጠቀም የሚቻል በመሆኑ ለሀገር ውስጥ ይሸጥ የሚል ጥያቄ ይቀርባል። ከዛ ሜቴክ የውጭ ሀገር ድርጅት በሰጠው ዋጋ ብረቱን ቆራርጦ ለመጠቀም መግዛት እንደሚችል ለባህርና ትራንዚት ቦርድ ጥያቄ ይቀርባል። ቦርዱም ሜቴክ እንዲገዛ ውሳኔ ይሰጣል። ያ የውጭ ድርጅት 3.3 ሚሊዮን የአሜሪካን ዶላር ነው አንዷን መርከብ ለግዢ ያቀረበው። I think ሁለቱም መርከብ ነው። ሜቴክ ቦርዱ ብረቱን ተቆራርጦ መጠቀም ስለሚችል ሜቴክ ይሸጥ ብሎ ውሳኔ ይወስናል። በዚህ መሰረት ለውጭ ሀገር ከምንሸጥ ተብሎ በ3.276 ሚሊዮን ብር ሜቴክ ለመግዛት ይዋዋላል። ይሁን እንጂ ሜቴክ መርከቦቹን አፍርሶ ብረቱን ቆራርጦ መጠቀም ትቶ እና አስቀድሞ መርከቦቹ ለንግድ አዋጭ አይደሉም የሚል ጥናት ባለበት ሁኔታ ወደ ንግድ ስራ ያስገባል ማለት ነው።
ወደ ንግድ ስራ ያስገባል። ከማስገባቱ በፊት መስከረም 15 ቀን 2005 ዓ.ም 2005 የሜቴክ ስራ አመራር ቦርድ ተሰብስቦ መርከቦቹ ለንግድ ስራ እንዲውሉና መርከቡ ላይ የነበረው የሰው ኃይል ወይ ደግሞ ቡድን ጅቡቲ ወደብ ላይ ከመርከብ ሳይወርድ እንዲቆይ ውሳኔ ያስተላልፋል። መርከቦቹም በጅቡቲ ወደብ ላይ ረጅም ጊዜ ከቆዩና ተጨማሪ ወጪ ካስወጡ በኋላ ለጥገና ወደ ዱባይ ይላካሉ። ወደ ዱባይም ተልኮ ወደ 513 ሚሊዮን 513 ሚሊዮን 837 ሺህ ብር ከኮርፖሬሽኑ ወጪ ተደርጎ ለጥገና ይከፈላል። ከዛም በተጨማሪ የመርከብ አስተዳዳሪና የፋይናንስ ወኪል ተብሎ የተመረጡ፣ በተለይ ደግሞ መርከቡንም ጥገና ተብሎ የተመረጡና በዚህ መርከቡን ለማስጠገን ጠጋኞችን ማፈላለግ ተብሎ የተመደቡ ሰዎች ቅድም ያልናቸው ኔትወርክ ውስጥ ያሉ፣ የድለላ ስራ የሚሰሩ፣ የስጋ ዘመድ የሆኑ፣ ከተቋሙ ኃላፊዎች ጋር ግንኙነት ያላቸው ናቸው። በኋላ መጨረሻ ላይ መርከቡ ተጠግኖ ወጥቷል ተብሎ ወደ ንግድ ይገባሉ። ወደ ንግድ ከገቡም በኋላ የኢትዮጵያ ባንዲራን አውለብልቦ መንቀሳቀስ ስለማይችሉ ለጥገና ተብሎ የወሰዱትን ፍቃድ ወስዶ ከኢራን ወደ ሞቃዲሾ እና በመሳሰሉት አካባቢ እንቅስቃሴ በማድረግ እስከ 500 ሺህ ዶላር አካባቢ ስራ ይሰራሉ። ያን ገንዘብ ወደ ሜቴክ ያልገባበት ሁኔታ አለ። ሁለተኛ ስራውም ቢሆን ህገወጥ ስራ ነው የተደረገው። መጨረሻ ላይ መርከቧ ስራ መስራት እንደማትችልና ፍቃድም ማግኘት እንደማትችል በተለይ ደግሞ የማሪታይም ባለስልጣንና የኢትዮጵያ መርከብ ድርጅትና ትራንስፖርት ሚኒስቴርም ተቃውሞ ይሄ እስከ ቀድሞ ጠቅላይ ሚኒስትርም ድረስ የተደረሰበትና ይህም እንዲቆም መመሪያ ተሰጥቶ ግን ሊያቆሙ ያልቻሉበት ሁኔታ ነው ያለው። ቅድም ያላቸው ለጥገና እዛ ላሉ ሰራተኛ ወጪ ወጥቶ መጨረሻ ላይ መርከቧ በ2.6 ሚሊዮን ብር ነው የተሸጠችው ማለት ነው። ሁለተኛው ጉዳይ ከግዢ ከተሰጠው ተልዕኮ አንጻር የአውሮፕላን ግዢ ነው። ይሄም ዓላማው ችግር የለውም። ሀገራዊ ፕሮጀክቶችን በአውሮፕላን ታግዞ ለመከታተል በሚል ያለምንም ጨረታ ከአንድ የእስራኤል company በ11 ሚሊዮን 732 ሺህ 520 ዩሮ፣ ብር፣ ዩሮ አይደለም ብር ነው፣ ግዢ ይፈጸማል። ይሄም ቅድም እንዳልነው ለፕሮጀክት ለመከታተል ተብሎ የተገዛውን ጉዳይ ወደ ንግድ መግባት አለብን ተብሎ ፍቃድ የተከለከለ ነው። እነዚህም አውሮፕላኖች ከ50 ዓመት በላይ ያገለገሉ፣ የሚጠቀሙትም ነዳጅ እጅግ በጣም ውድ፣ የቴክኒክ ችግር ያለባቸውና ጥቅም ላይ ሊውሉ የማይችሉ ተብሎ በባለሙያ የተረጋገጠ ጉዳይ ነው። አሁን አራቱ ከአገልግሎት ውጭ ነው ተቀምጠው የሚገኙ ነው። እስካሁን ድረስ አንደኛው አውሮፕላን የት እንዳለ ያልታወቀበት ሂደት ነው ያለው ማለት ነው። በአጠቃላይ በእነዚህ አውሮፕላኖች ግዢና በአጠቃላይ ወደ 24 ሚሊዮን 949,500 ብር በመንግስት ላይ ጉዳት የደረሰበት ነው። ሌሎችም አሉ፣ ከሆቴል ግዢ እና የመሳሰሉት እንደዚህ አይነት ሁኔታዎች አሉ። እነዚህ የሆቴል ግዢዎችም ለተቋሙ እገዛ ለሚያደርጉ ባለሙያዎች እና ሰራተኞች ሊያርፉበት እና ለቢሮ መጠቀሚያ ተብሎ የተገዙ እና የእነሱም ግዢ በጣም የተጋነኑ፣ አንዳንዶቹ የባንክ ዕዳ ያለባቸው የባንክ ዕዳዎችን ለመሸፈን እና በዚህ መካከል የሚገኙትን ጥቅሞች ለማግኘት የተፈጸሙ ግዢዎች መሆናቸውን በምርመራችን ያየንበት ሁኔታ ነው ያለው።
እንግዲህ እነዚህን ጉዳይ ስናነሳ ይሄ ብቻም ሳይሆን በሌሎች ተቋማትም ተመሳሳይ ወንጀል ውስጥ ያሉ ቅድም ያነሳናቸው ያሉበት ሂደት ነው ያለው። ከዚህ ጋር ተያያዥነት ያለው በተለይ ህገወጥ ገንዘብ ዝውውርን በተመለከተ ከሀገር ውስጥ በህጋዊ መንገድ የተገኘም ይሁን በህገወጥ መንገድ የተገኘን ሀብት በተለያዩ ሀገሮች የማከማቸት ዝንባሌዎች አሉ። በሂደት ላይ ያሉ በመሆኑ ግን አንደኛው የትኩረት area ችን አድርገን እየሰራን ያለበት ሁኔታ ነው ያለው። እንግዲህ እነዚህ ወንጀሎች ሲፈጸሙ በዋናነት በእነዚህ ትላልቅ በሆኑ ጉዳዮች ላይ ትኩረት ተደርጎ ለህግ ማቅረቡ ስራ ካልተሰራ ሙስናንም ልንከላከል የማንችልበት ሂደት ላይ እንደርሳለን በሚል ነው። እንግዲህ በዚህ ጋር ተያያዥነት ባለው አሁን በሙስና ይሁን ቅድም ባልናቸው አጠቃላይ ወደ 63 ሰው በቁጥጥር ስር ያዋልንበት ሂደት ነው ያለው። በሙስና ወደ 27፣ በሰብአዊ መብት ደግሞ ወደ 36፣ አጠቃላይ ወደ 63 ይመስለኛል በቁጥጥር ስር አውለን ምርመራ እያጣራን እንገኛለን። እንግዲህ በዚህ ሂደት ውስጥ የሚጠረጠሩ ቁጥራቸው ትንሽ ከዚህ የሚጨምር አለ። ያልተያዙ ሰዎች አሉ። በሀገር ውስጥም ያሉ በተለያዩ ቦታ የተደበቁ፣ ወደ ውጭ ሀገር የሚሄዱ አሉ። ቅድም እንዳልኩኝ በተለይ በሰብአዊ መብት የተፈጸመው ወንጀል የዓለም አቀፍ ባህሪ ያለው፣ የትኛውም ሀገር ውስጥ የሚያስጠልል ወይ ደግሞ የሚያስቀምጥ ወንጀል አይደለም። ይህንንም ስንል ማንንም ሰው ሳይያዝ ምርመራ የተደረገና መዝገቦች የተጣሩበት ሂደት ነው ያለው። በሀገር ውስጥም ተደብቀው ያሉትን ህብረተሰቡ ከኛ ጋር በመሆን እነዚህን ወንጀል የፈጸሙትን ተጠርጣሪዎች ለህግ እንዲያቀርብ ከኛ ጋር እንዲያደርግ እንዲተባበር በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። በተለያዩ ሀገራት የሚገኙትን already ከሀገራቱም ጋር ግንኙነት ማድረግ የጀመርንበት ሂደት ነው ያለው። ሀገሮቹም አሳልፈው እንደሚሰጡን ቃል እየገቡልን ነው። እነዚህን በቀጣይ ለህብረተሰቡ ፎቶቸውንም ጭምር በመግለጽ ጥሪ እናስተላልፋለን፣ ማስታወቂያ እናስተላልፋለን። ምናልባት የተጠረጠሩ ሰዎች በሰላማዊ በሆነ መንገድ እጃቸውን ሰጥተው የፍርድ ሂደታቸውን ሰላማዊ በሆነ መንገድ እንዲከታተሉ እንፈልጋለን። ግን ያው ከህግ አምልጦ የትም መድረስ አይቻልም። የሰው አካል፣ የሰው ህይወት፣ የሰው ንብረት፣ የመንግስትን ሀብት ዘርፎ የትም ማምለጥ የማይቻልበት መሆኑና ለህግ መቅረብ አስፈላጊ መሆኑ ሊሰመርበት የሚገባ ጉዳይ ነው። እንግዲህ ከተያዙት ሰዎች እንደ በኤግዚቢትነት የተያዙት የተለያዩ መኪና ሊብሬዎች፣ የተለያዩ የአክሲዮን ደብተሮች፣ የ PLC መመስረቻ ሰነዶች፣ ብዛት ያላቸው የቤት ካርታዎች፣ የቤት ሽያጭ ውል ሰነዶች፣ የባንክ ደብተሮች፣ የንግድ ፍቃዶች፣ የተለያዩ የጦር መሳሪያ ቦምብ፣ ክላሽ፣ ሽጉጥ ጋር ተያይዞ አሉ። ይሄ አሁንም እየቀጠለ ያለበት ነው። በዚህም ሂደት በተለይ ገንዘብን በማሸሽ የወንጀል ፍሬ ሊሆኑ የሚችሉትን ወደ ሌላኛው ለማስተላለፍ የሚደረጉ ጥረቶችና ሙከራዎች አሉ። እነዚህ ህብረተሰቡ ከኛ ጋር ሆኖ እንዲተባበር ነው። የሚዲያ ማህበረሰቡ ይህን ለህብረተሰቡ በአግባቡ ሊያስረዳ ይገባል የሚል ነው። ሌሎች ቅድም ያልናቸው ስራዎች አሉ በእጃችን ላይ፣ ግን እነዚህን ጉዳዮች ቅድሚያ ሰጥተን መስራት ይኖርብናል። ቅድም እንዳልኩኝ ይሄ ስራ ረጅም ጊዜ ወስዷል። ረጅም ጊዜ የወሰደበት ምክንያትም ቅድም እንዳልኩ ከወንጀሉ ውስብስብነት፣ ሁለተኛ ደግሞ ተጠርጣሪን ይዘን ከምንመረምር ጊዜ ወስደን ትክክለኛ 100% absolute የሆነ ነገር እንኳን በክርክር ሂደት የሚረጋገጥ ቢሆንም ወደዛ የሚጠጉ ማስረጃዎችን መሰብሰብ፣ ማደራጀት፣ ሁለተኛ በተቻለ መጠን ደግሞ ምስጢራዊ በሆነ መልኩም እንዲሰራ ለማድረግ የተደረጉበት ጥረቶች አሉ። ከዛም ባለፈ ንጹሐንም እዚህ ውስጥ መብታቸው እንዳይገፋ አስፈላጊውን ጥንቃቄ ማድረግ አለብን በማለት የተሰራ ስራ ነው።
እንግዲህ ሁሉንም ስንወስድ ወንጀል ሲፈጸም አልፎ አልፎ ወደ ዘር፣ ወደ ብሔር የሚወስዱ አስተሳሰቦች፣ አመለካከቶች አሉ። ወንጀለኛ የማንም ብሔር ተወካይ አይደለም። በተቻለ መጠን ወንጀልንና ፖለቲካውንም መለያየት ይኖርብናል። እኛ በብሔሩ ወይ ደግሞ በፖለቲካ አመለካከቱ ወይ ደግሞ በሌላ ስብዕና አይደለም፣ በወንጀሉ ብቻ ነው ሰዎች ላይ ምርመራ ማጣራት የተደረገው። ስለዚህ ወንጀለኛ ወይ ቡድንን ወይ የሆነ ሃይማኖትን ወይ ሌላን አካል አይወክልም፣ ራሱን ብቻ ነው የሚወክለውና ሁሉም የሀገራችን ሕዝቦች አሁን በቁጥጥር ስር ያልዋሉ ተጠርጣሪዎችን ለህዝብ ህዝቡ ከኛ ጋር ሆኖ አጋልጦ እንደዚህ አይነት ወንጀሎች በሀገራችን በቀጣይም እንዳይፈጸሙ፣ ወንጀል የፈጸሙ ደግሞ ራሳቸውን እንዲማሩበት፣ ሌላውም እነሱን አይቶ እንዲማር ማድረግ አለበት የሚል ሀሳብ ነው ያለን። በቀጣይ በእያንዳንዱ ጉዳይ ላይ በፍርድ ቤትም በግልጽ ችሎት ስለሚዳኝ ሂደቱን መከታተል ይቻላል። እነዚህን አሁን የተያዙትን ወይ ደግሞ ቅድም ያነሳናቸው ጉዳዮች በተመለከተ ምርመራው ተጠናቋል። በእኛ እይታ ውጭ ያልሆነ ነገር ካሌለ በስተቀር በቅርብ ጊዜ ወይም ክስ መስርተን ወደ ክርክር መግባት የምንችልበት ሂደት ላይ ነው ያለው። ቅድም ያነሳናቸው ጉዳዮች በሙሉ አንዳንዶቹ ሰነዶችም ኦዲዮ እና ቪዲዮዎችም ተሰብስቦ ያሉበት ስለሆነ ክስ ለመመስረት የሚያስቸግር ስለማይሆን በፍርድ ቤትም ተገኝተን መከታተል የምንችልበት ሁኔታ ሊኖር ይችላል። አመሰግናለሁ። እሺ፣ አንድ አንድ አንተ፣ እሺ፣ ሁለት፣ ሶስት፣ እሺ፣ አራት፣ አምስት።
አመሰግናለሁ። አመሰግናለሁ። ኢዮብ ደመቀ ከኢትዮጵያ ሳተላይት ቴሌቪዥን። አሁን ተያዙ የተባሉት ብቻ ሳይሆኑ በዋናነት የሚጠረጠሩትንና ህብረተሰቡ የሚጠቁማቸውን ሰዎች ለመያዝ የቸገራችሁ ነገር አለ ወይ የሚለው አንደኛው ጥያቄ ነው። ህብረተሰቡ ከሚያሳስባቸው ጉዳዮች ማሳሰቢያ እያለ ለመንግስትም ባገኘውም አጋጣሚ ከሚናገራቸውና ከሚያሳስባቸው ጉዳዮች ዋናው በተጠርጣሪዎች እጅ ወይም የባንክ ቋት ውስጥ የተከማቸ ሀብት እንዳይሸሽ የሚል ነው። ቀደም ሲል ወይም ደግሞ ፖሊስ ጥርጣሬውን በማስረጃ ከተደገፈ በኋላም በዚህ ላይ የወሰዳችሁት እርምጃ አለ ወይ? ባለን መረጃ እነዚህ ተጠርጥረው ታሰሩ የተባሉ ሰዎች የክስ መዝገባቸው እነ ተብሎ ነው የሚከፈተው በአቶ ጌታቸው አሰፋ ስም። አቶ ጌታቸው ደግሞ ፖሊስ ምርመራ በጀመረ ማግስት የትግራይ ክልል ደህንነት አማካሪ ሆነው ተሾመዋል። የክስ መዝገቡ በስማቸው እየተጠራ እሳቸውን ባላገኛችሁበት ሁኔታ የክስ ሂደቱ የተሟላ ይሆናል ብለው ያስባሉ ወይ ነው። ኢሳት የህዝብ አስተያየት ሲሰበስብ በተለያዩ የወንጀል አድራጎቶች የሚጠረጠሩ ሰዎች በአንድ አካባቢ ተሰባስበው እንደተሸሸጉ በአንድ ክልል በአንድ ቦታ ከአስተያየቱ ለመረዳት ችለናል። እነዚህን ተጠርጣሪዎች ለመያዝ ምን እየተደረገ ነው በተጨባጭ? አመሰግናለሁ።
አመሰግናለሁ። የእኔ ጥያቄ አንድ ነው። ቅድም እንዳሉት ተጠርጣሪዎቹ በህግ ቁጥጥር ስር እንዲውሉ ህዝብ እንዲተባበር ጥሪ አቅርባቸዋል። የተጠርጣሪዎቹ ፎቶግራፍ መቼ ነው የሚሰራጨው ለህዝብ እንዲታገዝ በዚህ?
ቀጥል። እሺ፣ አመሰግናለሁ። ኤልያስ እባላለሁ ከኢትዮጵያ ሬዲዮ። ቅድም የተለያዩ በሀገር ውስጥ ከሚገዙ ግዢዎች ሜቴክ ከሚገዛቸው የተለያዩ ኩባንያዎች ጋር በተያያዘ በተደጋጋሚ ያለ ጨረታ ይገዛሉ ተብሏልና ምናልባት እነዛ ተቋማት እነማን ናቸው የሚለው ነገር ከታወቀ ቢገለጽልን የሚለው ነገር ነው። ሁለተኛው ነገር ደግሞ ገንዘብ ሸሽቷል የሚባል ነገር ተነስቷል እና ቅድም ወደ ኋላ ላይ እናነሳለን ብለው ስላላነሱት ነው። ምን ያህል ገንዘብ ነው ከሀገር የሸሸው? በተለያዩ መንገዶች እነዚህ ወንጀለኞች ወይ ደግሞ ተጠርጣሪዎች ወደ ሌላ ሀገር አሸሹ የተባለው ገንዘብ ምን ያህል ነው የሚለው ነገር ካለ ቢገለጽልኝ። አመሰግናለሁ።
አመሰግናለሁ። ሰላም ሬዲዮ።
16 የሆኑ ተጠርጣሪዎች ነገር ሲያነሱ ፍርድ ቤቱ በተደጋጋሚ ጊዜ ቀጠሮ በማስጠየቅ እንደተሰላቸ ነበር እየገለጸ የነበረው። እሱ ደግሞ ከችሎቱም ቀድመው የተረጋገጠ ነገር እንደሆነ ነግረውናል እና ይሄ ነገር የት ጋራ መከፈተን በጣም ተሰላችቻለሁ እያለ ነው ፍርድ ቤቱ። አንደኛው ጥያቄ ይሄ ነው። ሌላው የአሁኑ የጸጥታ ሰዎች ምን ያህል ደህና ናቸው? ምክንያቱም አሁንም በህግ ሂደት ውስጥና በፍትህ ስርዓት ውስጥ እርስዎ ቀደም ሲል የጠቀሷቸው ነበሩ ያሏቸው የአስገዳጅና በጉልበት የማሳመን ነገሮች ምን ያህል ታጥበው ጸድተዋል የሚለውንም ባውቅ ደስ ይለኛል። ዛሬ በሲግናል የመከላከያ ነዋሪዎች የተደረገው ፍተሻ የሜቴክ ጋር የተገናኘ ነው ወይ የሚልም ጥያቄ አለኝ። በመጨረሻ በውጭ ሀገራት ተደብቀዋል ያሏቸውን ሰዎች አስመልሶ ለማምጣት ከሀገራቱ መንግስታቶች ጋር እየተነጋገረ ነው ብለዋል። ከዛ በላይ ግን የሚከብደው በክልሎች ውስጥ አሉ የሚባሉ ተደብቀዋል፣ የክልል መንግስታት ነዋሪዎች ደብቀዋቸዋል የሚባሉትንስ በማጋለጡ በኩል ምን ያህል ለህዝብ ታስባል?
አመሰግናለሁ። መሀሌት ፋሲል ከአዲስ ስታንዳርድ። የሰኔ 16 ፍንዳታ ላይ ተቋም አለ ከጀርባ ወይንስ በግለሰቦች ምን ጥቅም ለማግኘት ነው ፍንዳታውን ያደረጉት? ሁለተኛው ጥያቄ ደግሞ የክልሎች መንግስቶች ከትግራይ ክልል የተደበቁ መንግስታት አሉ፣ የሜቴክ ጀነራሎች ከትግራይ ክልል ጋር የምትነጋገሩት ንግግር አለ ወይ? እነሱን ለማምጣት ቻርጁ እነሱን ያጠቃልላል?
ይሄን ልመልስና አንደኛ እኔ ቅድም አንስቻለሁ፣ የፖለቲካ ጉዳይና የወንጀል ጉዳይ መቀላቀል የለብንም። አሁን ለፖለቲካ የቀረቡን ጥያቄዎች አልመልስም። እኔ እያነሳው ያለው በእጃችን ላይ የደረሱ ምርመራ ያጣራን ማስረጃ የሰበሰብን ጉዳይ ነው። ምን ላይ ናቸው የሚሉትን እያንዳንዱን ጉዳይ ያነሳው ይመስለኛል። ሁለተኛ እንኳን የሀገር ውስጥ ይቅርና ውጭ ሀገርም የተደበቀ የህዝብን ገንዘብ የሰውን ሰብአዊ መብት የጣሰ ማንም ከህግ ሊያመልጥ አይችልም። ማንም ማንንም ሊደብቅ አይችልም። ቅድም አንስቻለሁ። ማንም ማንም የሚወክል አይደለም፣ ወንጀለኛ ራሱ ነው የሚወክለው ብያለሁ። ስለዚህ ይሄ በዚህ አግባብ መወሰድ ይኖርበታል። ማንም ሰው ቢሆን ከህግ በታች ነው። በተለይ የሰብአዊ መብት ጥሰት የፈጸሙ ተብሎ በምርመራ ያጣራና የጠረጠርናቸው ሰዎች ፈጽመው የተገኙት ወንጀሎች ዓለም አቀፍ ድንጋጌዎችን ወይ ደግሞ international crime የሚባሉ crime against humanity የሚባሉ በህገ መንግስታችን አንቀጽ 8 ላይ የምህረት ይቅርታ የማይሰጡ በይርጋ የማይታገዱ ወንጀሎች ናቸው። ሰውን መሰወር፣ ያለ ፍርድ ቤት ትዕዛዝ መግደል፣ መደብደብ በተለይ ከመንግስት አካል በህገ መንግስቱ ላይ ተቀምጧል። ቅድም ያነሳኋቸው ጉዳዮች ደግሞ በህገ መንግስቱ ላይ ከተቀመጠው በላይ ነው የተፈጸሙ ወንጀሎች ማለት ነው። ስለዚህ ይሄ ማንንም የሚወክል አይደለም ማለት ነው። ከማንም ብሔር ጋር ከማንም ሃይማኖት ጋር የሚወክል ነገር አይደለም። ብሔርና ሃይማኖትም ወይ ደግሞ ሌላም ጉዳይ ቡድን መደበቂያ ሊሆን አይችልም ማለት ነው። ሁላችንም ከህግ በታች ነው። ስለዚህ ይሄ በዚህ አግባብ መታየት አለበት። አሁን ለምን ተሾመ ለምን የሚለውን ነገር እሱ የፖለቲካ ጉዳይ ነው። እኔ እያወራ ያለሁት ስለ ህግ ጉዳይ ነው፣ ስለተፈጸመ ወንጀል ነው። የአንድ ክልል የጸጥታ አማካሪ መሆን አይደለም። የሀገር ፕሬዝዳንትም የሀገር መሪም ወንጀል ከፈጸመ ይጠይቃል። የማይጠይቅበት ነገር የለም። ስለዚህ በዛ አግባብ ቢታይ ጥሩ ይመስለኛል። ያልተያዙ ሰዎችን ላለመያዝ የቸገራቸው ጉዳዮች አሉ። አዎ፣ ይደበቃሉ፣ ይሰወራሉ። በተሻለ መጠን ደግሞ የያዝናቸውንም ሰዎች ህግን መሰረት አድርገን የመያዣ ትዕዛዝ አውጥተን የብርበራ ትዕዛዝ አውጥተን ሰላማዊ በሆነ መንገድ ህግን በተከተለ መንገድ ወንጀል የሰራ ሰው ተጠርጥሮ ሲያዝ ወንጀለኛ ነው ማለት አይደለም። ተጠርጣሪ ነው። ተኩስ መክፈት የለብንም፣ መጋጨት የለብንም። ስለዚህ ሰላማዊ በሆነ መንገድ ወንጀል የፈጸሙ ናቸው የሚሉትን የፍርድ ቤት ትዕዛዝ አውጥተን ይህን በሚሰሩ አካላት መያዝ ይገባቸው፣ ለህግ መቅረብ አለባቸው የሚለው መያዝ ይኖርበታል። የተጠርጣሪ ፎቶ እና የመሳሰሉት ጉዳዮች ያው በቀጣይ ስለሚሰራ ቅድም አንስቻለሁኝ። አሁን ጊዜው ዛሬም ሊሆን ይችላል፣ ነገም ሊሆን ይችላል። አደራጅተን ለዚህ በሚሆን መልኩ መስራት ተገቢ ይመስለኛል። ግዢ የተፈጸመባቸው ይሄም በኋላ በፍርድ ቤት ሂደት የሚታይና በክሱ ላይ ስለሚዘረዘር እዚህ መዘርዘሩ ብዙም አለ። ጉዳዩን እንድትረዱት ከአንድ ድርጅት ምን ያህል ጊዜ ነው የሚሉት ነገር አንስቻለሁ። የውጪም የሀገር ውስጥም ድርጅቶች አሉ ዝርዝራቸው። በዚህ ሂደቱም ውስጥም የተሳተፉ ባለሀብቶች፣ ነጋዴዎችም ያሉበት ስለሆነ ይሄን አሁን ማንሳቱ ብዙም ተገቢ አይደለም። አንዳንዱም ያልተያዙም ስላለ ማለት ነው። የሰኔ 16ቱን በተመለከተ ቅድም አንስቻለሁ። ተቋም ሳይሆን ግለሰብ ነው ከዚህ ጀርባ ያለው። ቅድም እህቴ እንዳለችው እኛ የደመደምን ሳይሆን ዋና ወንጀል የፈጸሙትን ወይ ደግሞ ቦምቡን የወረወሩትን ምርመራው ተጠናቆ ክስ ተመስርቶ በፍርድ ቤት ሂደት ላይ ነው ያለው። ግን ለምን ዓላማ ነው፣ ለምንድን ነው የተፈጸመው የሚለውንም ነገር ቅድም አብራርቻለሁ። Political እንድምታ አለው። ስለዚህ ይሄኛው political እንድምታውን ትተን የወንጀል ባህሪው አጥርተን ማስረጃዎችን ስንሰበስብ ይሄ ወንጀል ሲፈጸም ደግሞ ሀገር ውስጥ ያለ ብቻም ሳይሆን ውጭ ሀገርም ያለ ግለሰብ የተሳተፈበት ስለሆነ እዛ ካለው ጋር አቆራኝቶ ምርመራውን ማጠናቀቁ ሰፊ ጊዜ ነው የወሰደው። ምርመራውም ተጠናቆ ወደ እኛ ከመጣ በኋላ ሊሟሉ የሚገቡ ነጥቦች የነበሩበት በመሆኑ ወደ ፖሊስ መልሰን የተሟሉ ነጥቦችና ወደ እኛ የመጣ አለ። ይህንንም በተቻለ መጠን ለፍርድ ቤት አቅርበን የጊዜ ቀጠሮ ጠይቀን ፍርድ ቤቱም በጊዜው ቀጠሮ መሰረት ምርመራው ካለቀ በኋላ ክስ የምንመሰርትበት በወንጀል ስነ ስርዓት ሕግ ላይ እንደተቀመጠው 14 ቀን የጊዜ ቀጠሮ ሰጥቶናል። ይህንን አሁን ቅድም ካነሳናቸው ጉዳዮች ጋር በተያያዘ ክስ ለመመስረት የስራ ጫና ስለነበረብን ተጨማሪ 10 ቀን ጊዜ ሰጥቶናል። ስለዚህ አሁን ይሄኛው ክሱን መስርተን ለፍርድ ቤት ማቅረብ ነው። ምናልባት ይሄም ይሁን ሌሎቹም ላይ እነ ተብሎ ነው or ባሉ ሰዎች ናቸው የሚሉት ነገር ክሱን ስንመሰርት የሚታይ ነው። አንዳንድ ወንጀሎች ተጠርጣሪም ማነው ተከሳሽም ባለበት ለማስኬድ የሚያስችል ሂደት አለ። አንዳንዶቹ ደግሞ ባሌለበትም መክሰስ የሚችል የህግ ስርዓት ስላለ በዛ ሂደት እንከተላለን። በተቻለ መጠን ግን የህግ የበላይነቱን ማቅረብና ሁሉም ሰው በህግ ፊት እኩል መሆኑን ማረጋገጥ የኛ ኃላፊነትና ግዴታ መሆኑ ታሳቢ መደረግ አለበት። የተለያዩ ፍተሻዎች ከዚህ ጋር የተያያዘ ሊሆን ይችላል። ዋናው እኛ ማየት ያለብን ቅድም ያሉትን አሰራር ስርዓት ተከትሎ ነው ወይ ምርመራው ማን ብርበራ ተካሂዶ የማንንም ቤት ወይ ደግሞ የማንንም አካል በህግ ወይ ደግሞ በፍርድ ቤት ትዕዛዝ ውጪ የሚከናወን ነገር የለም። በተሻለ መጠን ትናንትናውን መድገም የለብንም። ቅድም እንዳልኩኝ ምርመራ ከዚህ በፊት ሲደረግ እንደነበረው ሌሊትም ምርመራ ይደረጋል። ሌሊት ምርመራ አናደርግም። ያለ ፍርድ ቤት ትዕዛዝ አናስርም፣ አንፈትሽም። ስንፈትሽም ደግሞ የዜጎችን ሰብአዊ እና ሌሎች መብቶችን በማክበር ነው። በተቻለ መጠን አብዛኛው ተጠርጥሮ አሁን ቁጥጥር ስር ያዋልናቸው ሰዎች ብዙዎቹ በስልክ ተጠርቶ ነው የመጡት ማለት ነው። ጠርቶ ለፖሊስ ሪፖርት እንዲያደርጉ ተብሎ ነው የመጡት። ስለዚህ በሂደት እያየን ቃላቸውን ተቀብለን በመዝገቦቹ ላይ ካለውና ከወንጀሉ ጋር ካልናቸው ጉዳዮች ጋር አይተን የሚወጡም ተጨማሪም የሚገቡ እኛ ከለየናቸው ውጪ የሚያሳዩ ጉዳዮች ሊኖሩ ይችላሉ። ወደ ተጠርጣሪው ሲመጣ ቅድም ካልናቸው አጠቃላይ ቁጥር የሚጨምር የሚቀንስበትም ሊሆን ይችላል። በሂደት ግን አጣርተን የምንለቅ ይሆናል። ዋናው ፍተሻውን በተመለከተ በዚህ አግባብ ቢታይ ጥሩ ነው የሚል ሀሳብ አለ።
ያልተመለሰ ጥያቄ ያልተመለሰ ጥያቄ።
እዚህ ጋር ደግሞ
አይ እጅ ብቻ ብታወጡና እሺ፣ ሶስታችሁ።
አመሰግናለሁ። ሃይማኖት ከካፒታል ጋዜጣ። የመጀመሪያ ጥያቄ ጠቅላይ አቃቢ ሕግ አገሪቷን ወክሎ ውሎችን የመፈጸም ኃላፊነት አለው በአዋጁ መሰረት እና እነዚህ defect የሆኑ ውሎች ላይ የእርስዎ የሚመሩት መስሪያ ቤት የቀድሞ ኃላፊነቶች ወይም ስህተቶች ካሉ ወይም በዚህ ውስጥ የተጠቃለለ ነገር ካለ፣ የታሳሪዎቹ ግለሰብ ማንነት እዚህም እዚያም በሚገኙ ምንጮች እንጂ አሁንም በግልጽ አልተነገረንም። ሌላው ከአርብ ከሰዓቱ እስር በኋላ 48 ሰዓት አልፏል። ሰዎቹ እስር ቤት ቀርበዋል ወይ?
ይዟቸው ሄዷል ወይ? ሌላው deterrence purpose ን ለማሳካት ሚዲያው ፍርድ ቤት በመገኘት እንዲዘግብ የ courtroom ኦች ጠባብነት ይታወቃል። የተከሳሾቹ ቁጥር አለ፣ የእኛ ቁጥር አለ እና የታሰበ ነገር አለ ወይ ሰዎችን ከማንገላታት ሳይሆን ለማስተማሪያ purpose። ሌላው የሸሸው ገንዘብ መንግስት ላይ ከደረሰው damage ጋር ሲነጻጸር ምን ያህል ነው የሸሸው ሀገር ውስጥ ያለው እዚህ ገንዘብ? ሌላው የፌዴራል ስርዓቱ extradition ሳይሆን rendition፣ extradition purpose ላይ ቅድም ተናግረዋል። ከሌላ ሀገር የማምጣት purpose ላይ ምናልባት ኢንተርፖል ሊያግዛችሁ ይችላል። አገሪቷ ውስጥ ግን ያለው የህግ technical ጥያቄ ነው፣ personal አይደለም። ግን ያለው የህግ ስርዓት ምን ይመስላል? ክልልና ፌዴራል ያላቸው ግንኙነት በየትኛው አዋጅ ነው የሚዳኘው? ወይም ግዴታቸው፣ ኃላፊነታቸውና መብታቸው እንዴት ይተዳደራል? አመሰግናለሁ።
አመሰግናለሁ። ሲሳይ እባላለሁ ከዴይሊ ሞኒተር። አንድ ነው ጥያቄ እንግዲህ ለ5 ወራት ያክል ምርመራ ስታካሂዱ ከሜቴክ ጋር በተያያዘ ወደ 37 ቢሊዮን ብር ያለምንም ጨረታ ግዥ ተፈጽሟል። በዚህ ግዥ ውስጥ በአንዳንዶቹ እንግዲህ ጊዜው ያለፈባቸው እቃዎችን ቢገቡም ስራ ላይ ናቸው። ነገር ግን በግለሰብ ኪስ ውስጥ የገቡ ገንዘቦች ምን ያክል ናቸው? በመጠን ምን ያክል ነው ከዚህ ውስጥ?
ፋሲካ እባላለሁ ከፋና ብሮድካስቲንግ ኮርፖሬት ነው። እኔ የማነሳው ጥያቄ ሜቴክ አመራሮች የተያዙበት መንገድ ምንድን ነው? በ social media እየተንጸባረቀ ያለው ስብሰባ ላይ ታግተዋል የሚለው ነው። አያያዛቸው ምን አይነት ነው? ህጋዊነት ይመስላል?
አሁን የ social media ጥያቄ ባትጠይቁኝ ደስ ይለኛል። ምክንያቱም እኛ የሰራነውን ስላነሳው ማለት ነው። ያልሆነውን እየዘገበ ስለሆነ ማለት ነው። ከውሎች አንጻር የቀድሞ ፍትህ ሚኒስቴርም አሁን ጠቅላይ አቃቤ ሕግም የፌዴራል ግዢዎች በሚፈጸሙበት ጊዜ ውሎችን ያያል የሚል የህግ ድንጋጌ አለ። ግን አስገዳጅ አይደለም። አስገድደን የምናይበት ነገር አይደለም። ይሁን እንጂ የመንግስት አማካሪ ነው። በተቻለ መጠን የሚፈጸሙ ግዢዎች ውላቸው የህዝብና የመንግስትን ጥቅም ያስከበሩ ናቸው አይደለም ብሎ የማየት ያየናቸውም አሉ። ማየት ብቻም አይደለም፣ ከዛ ውል ውጭ የተደረጉትን ጉዳዮች በሀገር ውስጥም በሌሎችም የተከራከርንባቸው ወይ ደግሞ መንግስትን ወክለን ክርክር ያደረግንባቸው ስላሉ በቀጣይ መሰራት ያለበት ብለን ቅድም ያነሳናቸው አንዱ የ reform area ብለን የለየናቸው በተለይ ፍትሐ ብሔራዊ ጉዳዮች በእኛ ሀገር ልዩ ትኩረት ተሰጥቶ እየተሰራ ስላልሆነ አንዱ የ reform area ተደርጎ መወሰድ ይኖርበታል። ህጉን ከማጥበቅም፣ ሁለተኛ በዚህ ዙሪያም የሚሰሩ ሙያዊ ስራዎችን በተመለከተ የሚቀሩ ስራዎች መኖራቸውን ያሳያል። ፍርድ ቤት ቀርበዋል ወይ? አዎ፣ አሁን ከሰዓት ፍርድ ቤት እየቀረቡ ነው። እኛ እዚህ ስናወራ ያለኝ ሪፖርት ማለት ነው። ስለዚህ ያለን ቀን ዛሬ ስለሆነ ዛሬ ቀርበዋል። የችሎት መጥበብ ያው ይሄም አዳራሽ ጠቧል። ብናሰፋው ጥሩ ነበረ። በተቻለ መጠን ግን ምቹ ሁኔታ ለመፍጠር ጥረት እናደርጋለን። ባለን አቅም ባለን ውስን ሀብት እንደዚህ አይነት ግልጽ ችሎት ሆኖ እንዲታይ እና በዛ ሂደት እንዲታይ ይፈለጋል። ግን እነዚህ ሰዎች ብቻም ሳይሆን ሁሉንም የፍርድ ቤት ሂደት ብንዘግብ ብናይ ጥሩ ነው። በእንደዚህ አይነቱ የተከሰሱ ሰዎች ብቻም ሳይሆን ለሁሉም፣ ለድሃውም፣ ለሀብታሙም፣ ለባለስልጣኑም፣ ለሙሰኛውም፣ ለሌሎቹም ሄደን ብንዘግብ ጥሩ ነው። ስለዚህ አንድ ሰው ሰው ገድሏል ተብሎ ወይ ደግሞ የሆነ ሰው ተጠርጥሯል እና በዚህ ቢባል ይሄ ሁሉ ሚዲያ በጣም ነበር። ግን ለሁሉም ብናደርግ የተሻለ ነው የሚል ሀሳብ አለኝ። በተቻለ መጠን ያንን ምቹ ሁኔታ እንዲኖር እናደርጋለን። እኛም ደግሞ ስንዘግብ እዛ የተባለውን ብቻ መዘገብ ከኛ ይጠበቃል ማለት ነው። አልፎ አልፎ ያው አሁን ዛሬ ያወራሁትን ነገ እንዴት እንደሚሆን አላውቅም፣ ወይ በመጨመር ወይ በመቀነስ የሚደረግበት ስላለ በተቻለ መጠን ሚዲያው ለዲሞክራሲም ይሁን ለህብረተሰቡ እና በመንግስት መካከል ድልድይ ሆኖ ነው የሚያገለግለው እና ይሄ ሊሆን የሚችለው ደግሞ ታማኝነት ያለው እና ትክክለኛ መረጃ ለህብረተሰቡ ማገልገል ማድረስ ከቻለ ነው። ከኛ ደግሞ የሚጠበቀው ለእናንተ ምቹ ሁኔታ መፍጠር ነው፣ ግዴታም ስለሆነብን ማለት ነው። ስለዚህ እሱን ለማመቻቸት ጥረት እናደርጋለን ለማለት ነው።
የሸሸው ገንዘብ ቅድም ጥያቄ ተነስተዋል። ያው ይሄ ከሀገር የሸሸው ገንዘብ ቅድም ባልናቸው ሌሎች ገና ምርመራቸው ያልተጠናቀቁ መዝገቦችም አሉ። እየተሰራ ያለበት ሂደት ነው ያለው። ከቁጥር አንጻር ያው ግምት ይሆናል። የቁጥር ጉዳይ ግምት ስለሚሆን ገና እየተሰራበት ያለ ነው። ግን ብዙ ሀብት እንደወጣ የሚያሳዩ እስካሁን ድረስ የተሰበሰቡ ማስረጃዎች አሉ። በተለያዩ ሀገራት እየተሰራ ያለ ስራ ስለሆነ አንዳንዶቹ ገንዘብ ብቻም ሳይሆን ተቋማትን እና ሌሎች ድርጅቶችንም በመግዛት ወይ ደግሞ ለሌላ በማስተላለፍ የሚጠበቅበት ሂደት ስለሆነ በዛ ቢታይ ጥሩ ነው። እንግዲህ የክልል እና የፌዴራል ስርዓት ያው የኛ የፌዴራሊዝም ስርዓት ለዚህ ብዙ የሚያስቸግር ነገር አይደለም። ከየትኛውም ቦታ ማንኛውም ፖሊስ ሄዶ ወንጀለኛን ለመያዝ የሚከለክል ጉዳይ የለም። ምክንያቱም በክልሎቹ መካከል ያለው ግንኙነት ወይም ያለው አሰራር ሁሉም ወንጀል የፈጸሙትን የፌዴራል ፖሊስም የክልል ፖሊሶችም ተባብረን ነው እየሰራን ያለ ነው እና የሚከለክል የሚያስቸግር ነገር ያለ ጉዳይ አይደለም። በየትኛውም ቦታ ማለት ነው። ዝም ብሎ እዚህ ያለ ሰው ትግራይ ብቻ ነው የተደበቀው፣ ትግራይ ብቻ ነው የመሸገው የሚል ሳይሆን በየቦታው አለ። ያው መግለጽ አስፈላጊ አይደለም ተብሎ ነው እንጂ ከሁሉም ክልሎች ከሁሉም ቦታዎች በዚህ ወንጀሎች ተፈጽመዋል። የአንድ ብሔርም ተደርጎ መወሰድ የለበትም። ብዙውን ጊዜ እንደዛ ስለሚወራ ማለት ነው። ሁሉም አሉ። ነገ ፍርድ ቤትም ስቀርብ የምናየው ነገር ነው። ስለዚህ እንደዛም መወሰድ የለበትም። ሰዎቹንም ለማምጣት ወንጀል እስከተፈጸሙና እስከተጠረጠሩ ድረስ በክልልም በፌዴራል ፖሊስም መጠቀም የሚችልበት ሁኔታ ነው ያለው። በግለሰብ ኪስ ምን ያህል ገብቷል የሚለው ነገር ያው ገና እንቆጥራለን በጋራ ማለት ነው እንጂ አሁን እኔ እከሌ ኪስ ይሄን ያህል እከሌ ኪስ የምንል ላይኖር ይችላል። አጠቃላይ የደረሰው ጉዳት ምንድን ነው፣ ከህግ አንጻር የጠፋው ንብረት ምንድን ነው የሚሉትን ነገሮች ማየት። ስለዚህ በቢሊየን ብር ቅድም 37 ቢሊዮኗ የውጭ ሀገር ግዢዎችን በተመለከተ ነው። ስለዚህ ከዚህ ውስጥ ምን ያህል ነው እነዚህን ግዢ ሲፈጸም እቃ አልመጣም አይደለም፣ የመጣ እቃ አለ። ግን ይሄን ሽፋን ተደርጎ ደግሞ የጠፋ ገንዘብ ንብረት አለ ማለት ነው። ቅድም እንደተባለው የመጣውን እቃ ጥራቱም፣ ሌሎች ሌሎች ነገሮችን በቀጣይ የሚታዩ ናቸው። ከህግ አንጻር የተፈጸመው ጥሰት ምንድን ነው የሚሉትን ለማጣራት ግን ጥረት ያደረግንበት ሁኔታ አለ። እሺ፣ አንድ ሁለት ሶስት።
አመሰግናለሁ። እኔ ከሰኔ 16ቱ የቦምብ ፍንዳታ ጋር የተያያዘ ነው። የተጠረጠሩበት investigation አልቆ ክስ የተመሰረተባቸው ግለሰቦች አሉ። ነገር ግን ክሱ ምንድን ነው የሚለው የቀድሞ የኦነግ አባላቶች ድርጊቱ እንዳቀነባበሩት የሚል ነው ክስ የተመሰረተባቸው። አሁን ደግሞ እርስዎ brief ሲያደርጉን በአንድ ግለሰብ በቀድሞ የብሔራዊ መረጃና ደህንነት ኃላፊ እንደተፈጸመ ነው እና እዚህ ጋር አይጣረስም ወይ እንትኑ እንዴት አድርጎ ነው የሂደቱ ሊሄድ የሚችለው የሚል ነው። በሁለተኛ ደረጃ ደግሞ የብሔራዊ መረጃና ደህንነት ኃላፊው ባልተያዙበት ሁኔታ እነኚህ ሰዎች በሕግ ጠለላ ስር መሆን ውስጥ ከሕግ አንጻር ተገቢ ነው ወይ የሚለውን ይመልሱልኝ።
እሺ ልመልስና አንደኛው ያው ከሪፖርተር መሰለኝ። ሪፖርተር ከዚህ በፊትም ሲዘግብ እኛ በክሳችን ላይ አላልነውም ነው የዘገበው። አሁንም የገለጽከው በክሳችን ላይ ያልተባለ ነው፣ መስተካከል አለበት። የሚስተካከለውም ቅድም ያልኩት ወንጀሉን የፈጸሙ፣ ወንጀል መፈጸም ማለት ምን ማለት ነው? ቦምብ የወረወረ፣ በዚህ ቦምብ በመወርወር የሞቱ ሰው አለ፣ የጎደለ አካል አለ። በእነዚህ ሰዎች ላይ ክስ ተመስርተዋል። ይህን ጉዳይ ደግሞ ያቀነባበሩ አሉ፣ ፖለቲካ ጠቀሜታ ፍጆታ ብዬ ቅድም ያነሷቸው የሚል ስለሆነ በዛ መልኩ መስተካከል አለበት። እነዚህ ሰዎች ብሔራቸው ምንድን ነው በሚል እና politically ትርጉም ተሰጥቶት በዛ መልኩ የተፈጸመ ስለሆነ ሪፖርተር ከዚህ በፊቱንም የአሁኑንም ጥያቄ በዛ መልኩ ቢያስተካክል ጥሩ ነው።
እሺ፣ አመሰግናለሁ። ውብረስ ከኢቢኤስ ቴሌቪዥን። የኔ ጥያቄ በሰብአዊ መብት ጥሰትም ሆነ በሙስና ወንጀል ተጠርጥረው የተያዙት እነዚህ ተጠርጣሪዎች በኤግዚቢትነትም የተያዙ በርካታ የቤት ካርታዎች እንደዚሁም ሌሎች መረጃዎች እንዳሉ ተገልጿል እና ከዚህ ጋር በተያያዘ በተለይ ከንብረት ማሸሽ ጋር በስማቸው ያሉ የንብረት እገዳ ጋር በተያያዘ የተላለፈ ውሳኔ ወይም ደግሞ የተወሰደ እርምጃ ካለ፣ ምክንያቱም ከዚህ በኋላ የንብረትና የገንዘብ ማሸሽ ሂደት እንዳይኖር እዛ ላይ የተወሰደ ነገር አለ ወይ?
እሺ፣ አመሰግናለሁ። ሰለሞን ከሸገር ታይምስ። ቅድም ሲገልጹልን ከሰኔ 16 የቦምብ ጥቃት ጀርባ የመረጃና ደህንነት ኃላፊ አሉ ብለው ነበርና ኃላፊ የተባሉት አቶ ተስፋዬ ኦርጌን ነው ወይስ አቶ ጌታቸውን አሰፋ? ይህን ቢጣራልን። ሁለተኛ ደግሞ በሜቴክ የቀድሞ ስራ አስፈጻሚ የነበሩት ጀነራል ክንፈ ዳኘው ላይ የመያዣ ትዕዛዝ ወጥቷል የሚል መረጃ አለና ይህስ ምን ያህል እውነት ነው? ሁለቱን ቢገልጹልን።
ክቡር ሚኒስትር፣ ከዚህ ከአያይዤ የማነሳው ጥያቄ እስካሁን ድረስ በተደረጉ ምርመራዎች የቤት ካርታዎች፣ ተሽከርካሪዎች፣ ሌሎች መሰረት አድርጎ ምርመራ ተደርጓል ተብሏል። እስካሁን ድረስ በዚህ ሂደት ሀገሪቱ ያጣችው ገንዘብ በቀጣይ የምታገኝበት መንገድ አለ ወይ? ወይስ ዜጎችን ሕግን የማስከበር ስራ ወይ የሚሰራው ከዚህ በኋላ? እንዲሁም ደግሞ አሁን ላይ በሀገሪቱ እየተነሳ ያለው የፍትህ ስርዓቱ ሕግን የሚያስከብር አካሄድ እየተከተለ አይደለም። ለምሳሌ በቤኒሻንጉልና ኦሮሚያ አካባቢ እርዳታ ለማድረስ መንገዶች ይዘጋሉ። በወለጋ ወይም ምዕራብ ኦሮሚያ አካባቢ ደግሞ ትጥቅ ፍታ አልፈታም ከመንግስት ጋር ግብግብ አለ። ይህ ሁሉ የሚያመጣው ሀገሪቱ ፍትህን ማረጋገጥ ባለመቻሏ ነው። የህግ የበላይነትን ማስከበር ለምን አልተቻለም የሚሉ ሁለት ጥያቄዎች ቢመለሱ። ንብረቴ ከኢትዮጵያ ቴሌቪዥን።
የንብረት እግድን በተመለከተ የህግ technical procedure ስለሆነ ይደረጋል ይሄ እና የታገዱም አሉ። አንዳንዶቹ በእኛ ስልጣን በህግ በማቋቋሚያ አዋጃችን ላይ በተቀመጠው ስልጣን መሰረት በሚሰጠን አግባብ ያገድንበት አለ። አንዳንዶቹ ደግሞ በቀጣይ በፍርድ ቤት መታገድ ያለባቸው ጉዳዮች አሉ። ሌሎቹ በተመለከተ ማነው ኃላፊ ምናምን የሚሉት ነገር የሚታወቅ ይመስለኛል። እኔ ያነሳሁት ይመስለኛል እና ብዙም ማብራራት ያለብን አይመስለኝም። ምክንያቱም የብሔራዊ መረጃና ደህንነት ኃላፊ ማን እንደሆነ ስለሚታወቅ ማለት ነው። ምክንያቱም ጥያቄው ምንም ተገቢነት ያሌለው ስለሆነ ማለት ነው። ግልጽ የሆነ ጥያቄ ቅድም ያነሳው ስለሆነ ማለት ነው። ከህግ የበላይነትና የፍትህ ስርዓቱ ችግር ናቸው ብሎ የተነሳው የህግ የበላይነትና የፍትህ ስርዓት የምንላቸው ጉዳዮች ቅድም እንዳነሳው የፖለቲካ ጉዳይና የህጉን ጉዳይ አብረን እንትን ካደረግ ትንሽ ሊያስቸግር ይችላል። በፖለቲካ መሰራት የሚገቡ ስራዎች I think እየተሰሩ ነው። ከዚህ ጋር ተያያዥነት ባላቸው ቅድም በቤኒሻንጉልም፣ በደቡብም፣ በአማራም፣ በኦሮሚያም፣ በአዲስ አበባም፣ በሶማሌም በተለይ ከሰብአዊ መብት ጥሰት እና ከተፈጸሙት ወንጀሎች አንጻር ያጣራናቸው መዝገቦች አሉ፣ ያሰርናቸው ወንጀል የፈጸሙ ሰዎች አሉ። በማሰርና ክስ በመመስረት ብቻ ደግሞ የህግ በላይነት ሊረጋገጥ አይችልም። የህግ የበላይነቱ ሊረጋገጥ የሚችለው አጠቃላይ ህብረተሰቡ የሚያደርገው ተሳትፎና የህግ የበላይነቱን ሊያስከብር የሚችል በህግ የሚወሰዱ እርምጃዎች ሁለቱ ተቀናጅቶ እስከሄዱ ድረስ። ስለዚህ በዚህ አግባብ መያዝ ያለበት ይመስለኛል። ከትጥቅና ከመሳሰሉት ጉዳዮች ያው በተለያዩ ሚዲያዎች ከዚህ በፊትም ሲሰጥ ስለነበረ ለጊዜው ይሄኛው በእኛ ምርመራ መዝገብ ውስጥ አልተካተተም። ወይ ደግሞ በዚህኛው ላይ ምንድን ነው ያለው፣ ምንድን ነው የሌለው፣ ለምን አልተፈታም ምናምን የሚሉት ጉዳዮች ውስጥ እየሰራ ስላልሆነ እሱ በዛ መልኩ ቢታይ ጥሩ ይመስለኛል። I think ጥያቄያችሁ ያለቀ ይመስለኛል። ወደ ሌላ እየሄደ ስለሆነ የሚበቃ ይመስለኛል።
ከምርጫ ጋር አንድ ጥያቄ ለየት ያለ
እስቲ ለየት ያለ።
ከምርጫው ጋር በተገናኘ እነዚህ የምርጫ ሕጉ ጋር በተገናኘ መሰረታዊ የሆኑ ገለልተኛ ተቋማቶችን ለማቋቋም በተለይ ከፍትህ ጋር ምን አይነት ስራዎች እየተሰሩ ነው?
ይህም ለየት ያለ አይደለም፣ ቅድም አንስቻለሁ። ምክንያቱም ምርጫ ህጉን፣ የፖለቲካ ፓርቲዎች ምዝገባን የመሳሰሉት እና አጠቃላይ አሰራሩ ምን ይመስላል የሚለውን advisory council አቋቁመን በስሩም ደግሞ ባለሙያ አደራጅተን ያሉበት ችግሮች ምንድን ናቸው?
አይ ተአማኒነት ይፈጥራሉ ወይ ነው እናንተ መቋቋም?
ህጉን እኛ ካላሻሻል ነው መሆን ያለበት ምንድነው? ማን ነው የሰራው ሳይሆን የተሰራው ስራ ምንድነው የሚለው ነገር ነው መታየት ያለበት። የተሰራው ስራ ሳይታይ ሳይፈተሽ ታማኒነት ይኖረዋል የሚለው ሌላ ፍጡር እኔ ከሌላ ዓለም ያለ የሚመጣ አይመስለኝም። ቅድም እንዳልኩኝ ይህን ስራ እየሰሩ ያሉት ከተለያዩ ዩኒቨርሲቲዎች፣ ከተለያዩ ተቋማት፣ በተለይ ደግሞ በግል ከሚሰሩ ባለሙያዎች ተውጣጥቶ ነው እየሰሩ ያሉት ማለት ነው። መንግስት አይደለም። መንግስትን advise አድርጎ ለመንግስት ነው እያቀረቡ ያሉት። Even የሚፈጠሩ መድረኮችንም ራሳቸው እያካሄዱ ግብዓት እያሰባሰቡ ያሉበትን ችግር በዛ መልኩ እየተለየ ነው ያለው። መሆን ካለበት ከወዲሁ ታማኒነት ሊኖረው አይኖረው የሚለውን ነገር ሳይሆን ስራው ከተሰራ በኋላ የሰራው ስራ ምን አይነት ስራ ነው የሚለውን ነገር አይተን የምንወስን ይሆናል የሚል ሀሳብ አለ። ይበቃናል። እናመሰግናለን።